በተደረገው ጥናት ያረጋገጥነው ለመረዳት በሴፍቲኔት ለመታቀፍ ሲሉ ጥሪታቸውን የሚሸጡ አሉ። በሬ ካለው፣ ከብት ካለው፣ ፍየል ካለው ድሃ ለመባል የሚሸጥ ሰው አለ። ይህ በጣም የተረጋገጠ ነው። ኢትዮጵያ ውስጥ ጥሪታቸውን ሽጠው የለኝምና በሴፍቲኔት ልኑር።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ጠቅላይ ሚኒስትሩን መግቢያ ላይ እንደሰማችኋቸው በሴፍቲኔት ዙሪያ ስለተደረገ ጥናት ሲናገሩ ነበረ። Already በዚህ ሰዓት ኢትዮጵያ ውስጥ የሴፍቲኔት ሁኔታ ፕሮቴስታንታዊ ይዘት ያለው ነው። ስለዚህ ማህበረሰቡ እንዲስገበገብ እያለው የለኝም ብሎ ለሴፍቲኔት ራሱን ዝግጁ የሚያደርገው በፕሮቴስታንቶች ምክንያት ነው። ከአሁን በፊት አማራ ክልል ማህበረሰቡ ለሴፍቲኔት ለልማት ውጣ ተብሎ ልማት ሰርቶ ሲጨርስ ስብሰባ አለ ተብለው ተሰብስበው የተለያየ እርዳታዎችን የፕሮቴስታንት ሃይማኖት የሚሰበክበት ምናልባትም ጽሁፎችን ጭራሽም ማህበረሰቡ ዛፍ ጥላ ስር አስቀምጦ ፕሮቴስታንት ሃይማኖት መስበክ እንደተጀመረ የተለያዩ information ተነግሮ የነበረ። ይህ ነገር እንዴት ነው ብዬ ጠይቄ ምናልባትም በግልጽ አልተነገረኝም፣ ነገር ግን አለ። እንደዚሁም ማዕከላዊ ኢትዮጵያ ላይ በሀዲያና በከምባታ ድንበር ላይ በሴፍቲኔት ስም የፕሮቴስታንት ሃይማኖት እየተሰበከ ነው። እናም ማህበረሰቡ ለሴፍቲኔት ብሎ ገንዘቡን ይደብቃል ከማለት ሴፍቲኔት ማለትም እርዳታ የሚረዳው ማህበረሰብ የትኛው ነው የሚል ጥናት መደረግ አለበት። ድርቅ ከሌለ፣ አንድ ማህበረሰብ መሬት ካለው፣ መሬቱ በልግና መኸር ከያዘለት በሴፍቲኔት አትታቀፍም ተብሎ በስነ ስርዓት ሊነገር ይገባል። Okay፣ እናንተ የሀገር ገንቢዎች ማህበረሰቡን ማሳደግ አለብን ከተባለ ማህበረሰቡ ከስግብግበኝነት እንዲወጣ psychologically ትምህርት መነገር አለበት። አትከጅሉ፣ እረሱ፣ አርቡ የሚል ትምህርት መሰጠት እንጂ በቃ ማህበረሰቡ ስግብግብ እንዲሆን በጥቅም በቃ ፕሮቴስታንቶች ይሄ ኋላ ቀር ነው፣ ማህበረሰቡ አልተማረም፣ ገበሬ ነው በሚል የሚፈልጉትን ቅርጽ እስከሚይዝላቸው ድረስ ማህበረሰቡን ስግብግብ እያደረጉ በሴፍቲኔት ስም እየጎተቷቸው ነው። ስለዚህ መጎተት ይቆም። ይህን ቪዲዮ እንድሰራ ያደረገኝ ትናንትና live ላይ ነበርኩኝና አፍሪካ የሆነች ለምንድን ነው የምትጨቃጨቁት በሃይማኖት? ሌላው ሀገር ህዝብ እየተለወጠ አይደለም ወይ? የስራ ፈጣሪ ቴክኖሎጂ እየፈጠረ አይደለም ወይ አለ። በዚህ ሀሳብ እኔ በጣም እስማማለሁ። በነገራችን ላይ ውጭው ዓለም ማህበረሰብ በተለይም አውሮፓ ማህበረሰብ ልክ አሁን ላይ አፍሪካውያኖች እንደሚጨቃጨቁት በሃይማኖት ይጨቃጨቅ ነበረ፣ ካቶሊክና ፕሮቴስታንት ማለት ነው። በሃይማኖት እጅግ ከመጨቃጨቃቸውና ኋላ ቀር ከመሆናቸው የተነሳ እየሰሩ እየተለወጡ አሁን ላይ ኋላ ቀርነታቸው ተቀርፏል። የሃይማኖት ጭቅጭቅ አቁሟል፣ ሰልችቷቸው ትተውታል። ስለዚህ አፍሪካ ላይ እንደዚህ አይነት የሃይማኖት ጭቅጭቅ ያመጡት ፕሮቴስታንቶቹ ናቸው። የአፍሪካ ህዝብ ገና አልሰለጠንም፣ ኋላ ቀር ነው፣ በድህነትም በ civilization ም ገና ስለሆነ civilization ላይ እና ከድህነት እስከሚወጣ ድረስ የሆነ ፕሮቴስታንታዊ ቅርጽ እናስይዝ በሚል የሃይማኖት ስግብግበኝነት አፍሪካ ላይ ያስፋፉብን ኢቫንጀሊካኖች ናቸው፣ ፕሮቴስታንቶች ናቸው። ለምሳሌ ኢትዮጵያ ውስጥ መታዘብ ትችላላችሁ። ከአሁን በፊት የሃይማኖት ጭቅጭቅ ነበር አልነበረም? Okay፣ ዝም ስትል ያኛው ውሸታሙ ውሸት ሲደጋገም እውነት ይመስላል እንደሚባለው ፕሮቴስታንቶቹ ራሳቸውን የሰለጠኑ ራሳቸውን civilize በማድረግ ሌላውን ኋላ ቀር ገበሬ መሀይም በማድረግ መጥተው በቃ ኢየሱስ እንዲህ ብሎ፣ ኢየሱስ በዛ ወጥቶ፣ ኢየሱስ በዛ ወርዶ በቃ ጴንጤ ሁን ይሉሃል። Okay፣ ስትናገር የሃይማኖት ጭቅጭቅ ነው የሚፈጠረው። በቃ አለ አይደለ? ኢየሱስ ፈጣሪ ነው ብሎ ለሚመጣን ፕሮቴስታንት evangelical ላይ ኢየሱስ ፈጣሪ አይደለም ብለህ ስትመልስ እንድትመልስ አይፈልግም ኢቫንጀሊካኑ። ፕሮቴስታንቱ mind ኡ ይሄ ነው። ልጫንብህ ተሸከሜ ነው፣ ቅኝ ልግዛህ ነው። ታውቃለህ፣ እንደዚህ ነው። ስለዚህ ቅኝ አንገዛም ነው፣ የሀሳብ ቅኝ አንገዛም ነው። የአፍሪካ ማህበረሰብ ከድህነት እስከሚወጣ፣ civilization ላይ እስከሚደርስ፣ ቴክኖሎጂ ላይ እስከሚደርስ የሆነ ሀሳብ አምጥቶ የሚጭንበትን አካል አይጫንብኝም ማለትም አለብን። የሃይማኖት ጭቅጭቁ ይሄ ነው። ማንም ያመጣብንን ሀሳብ ሊጭንብን ልንሸከም አይገባም። ስለዚህ የሚመጡ ሀሳቦችን አልቀበልም ከማለት ይጀምራል ስልጣኔና ራስን ማዳን ማለት ነው። እና እንግዲህ ምናልባትም የአፍሪካ ሕዝብ እየሰለጠነ ጭቅጭቅ ይቆማል ብዬ ተስፋ አደርጋለሁ። ይህን ይመስላል። እና እንግዲህ የፕሮቴስታንቶች ኢቫንጀሊካኖች ናቸው የማህበረሰባችን ማነቆ የሆኑብን ለማለት ነው። ማህበረሰቡን ጎበዝ አርብቶ አደር፣ ጎበዝ ገበሬ፣ ጎበዝ ነጋዴ፣ ስግብግብ የማይሆን ከጃይ የማይሆን ማህበረሰብ እንዲሆን በየሰፈራችሁ በየአካባቢያችሁ ያለውን ሰው አስተምሩት። በቃ ከጃይ አይሁን። ትልቁ ችግር የፕሮቴስታንቶችና የኢቫንጀሊካኖች ማህበረሰቡን የሚጓጓ በቃ በራሱ የሚቆም አይነት ማህበረሰብ እንዲሆን አላደረጉትም። የሚጓጓና እንደ ዝም ብሎ ከጃይ የሚጓጓ ያደረጉት ለምንድን ነው? እነሱ የፈለጉትን ቅርጽ ለማስያዝ ነው። እና የሰው ልጅ ጠንካራ መሆን አለበት እና ጠንካራ ማህበረሰብ እናምረት ለማለት ያክል ነው።